ሰላም guys፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። አፎሚያ ጋሹ እባላለሁ። ዛሬ የመጣሁት በሌላ ቪዲዮ ነው። Vlog ነው ይዤላችሁ የመጣሁት። ትንሽ እንደጠፋሁ አውቃለሁ። Actually በሳምንት ሶስት ቪዲዮ ነበር ለመልቀቅ የማስበው፣ ግን ያው 50% አልተመቸኝም፣ 50% ደግሞ ስንፍና ሆኖ በደንብ መቅረጽ አልቻልኩኝም ማለት ነው። እና ዛሬ vlog የምቀርጽላችሁ ይሆናል። አሁን ሰዓቱ 1 ሰዓት ከ20 ነው። 12 ሰዓት ነበር የተነሳሁት። አሁን 1 ሰዓት ከ20 ነው። ቁርስ ልብላና ወደ ጥናት እንሄዳለን። የ UAT፣ አዲስ አበባ ዩኒቨርሲቲ መግቢያ UAT ፈተና አለና ለእሱ ፈተና እየተዘጋጀ ነው የተወሰነ ያህል። UAT ማለት undergraduate admission test ማለት ነው። እና ማንኛውም ተማሪ entrance ጥሩ የምታመጡ ምንም ቢሆን ግዴታ UAT የሚባለውን የአዲስ አበባ መግቢያ ፈተና ተፈትናችሁ እሱን ስታልፉ መሆን አለበት የምትገቡት ማለት ነው። እሱን ሳታልፉ even if entrance ኣችሁ ከ600 599 እንኳን ቢሆን ያን ካላለፋችሁ አትገቡም። So yeah, most probably ደግሞ ያው የጥሩ ውጤት የማምጣቱ ጥቅም የ entrance ብዬ ማስበው አዲስ አበባ ዩኒቨርሲቲ መግባት ስለሆነ እየተቻለኝን እንግዲህ እየሞከርኩ ነው ማለት ነው። እና ጥያቄዎችን እሰራለሁ ማለት ነው። ቁርስ ልብላና እና ጥያቄዎች ምናምን UAT practice test ኦች ምናምን ለማግኘት ትንሽ ከባድ ነው። ብዙ አይለቀቅም ምናምን። የዛሬ ዓመት ነው ደግሞ ለመጀመሪያ ጊዜ የተሰጠው ፈተናው ማለት ነው። ከዛ በፊት ተሰጥቶ አያውቅም። ከዛ አንጻር ብዙ ጥያቄዎች የሉም ልትለማመዱባቸው የምችሉት። እና መጀመሪያ ጥያቄው እንደ aptitude ነው። 100 ጥያቄ ነው፣ ግን 100 ጥያቄ ሆኖ 55 ጥያቄ English፣ 45 ጥያቄ maths part ነው ያለው። እና እንደ aptitude አይነት ነው። ግን የ aptitude ኡን ብቻ ማጥናት ያንን guarantee አያደርጋችሁም። እዛ ላይ specifically ያተኮረ ጥያቄ መስራት ስትችሉ ነው more guaranteed የምትሆኑት ማለት ነው ለ UAT ፈተና። So በዛ ምክንያት ሁለት እንትኖች፣ አንድ ሀቫን አካዳሚ እና ሌላ ደግሞ UAT Center የሚባሉ ከሚባሉ tutorial ኦችን ገዝቻለሁ ማለት ነው። ዛሬ ነው የጀምረው። ሀቫን አካዳሚ፣ UAT Center ም ጥያቄዎች ያላቸው tutorial ሀቫን አካዳሚ 400 ብር፣ UAT Center ደግሞ 350 ብር ይሸጣሉ። እና እሱን ከፍዬ ዛሬ ትናንት ማታ አንድ ሀቫና፣ ካልተሳሳትኩ ሀቫና አካዳሚ መሰለኝ ተምታታው፣ አንድ ቪዲዮ ለቆ ነበረ፣ የ maths mathematical reasoning ማለት ነው part ላይ አንድ ቪዲዮ ለቆ ነበር። ከዛ ውጪ ዛሬ ነው የሚጀምረው ማለት ነው። የከፈልነው ዛሬ ነው tutorial መስጠት የሚጀምሩት፣ lecture ቪዲዮ የሚለቁት ማለት ነው። ጥያቄዎች ይኖሩታል። So yeah, ዛሬ እነሱ የሚለቁትን እሰራለሁ። እኔም ጥያቄ ስለነበረኝ የተወሰነ ከቴሌግራም ቻናል አንዳንድ ልጆች ይላኩልኝ፣ እሱን ጥያቄ የምሰራ ይሆናል ማለት ነው። እና ሌላው ደግሞ የ remedial ፈተና በዚህ ነው፣ ትናንት ነው ከትናንት ወዲያ ነገር ወጥቷል ይመስለኛል። በጣም በቅርቡ ነው remedial አሁን የወጣው ማለት ነው። እና እያየው የ natural ኦች ከ500 ነው ለካ የተፈተኑት፣ እንደኛ አይደለም። እኔ 600 መስሎኝ ነበር፣ 500 ነው። Aptitude ን አይማሩም፣ አይፈተኑም እነሱ እና ከ250 ነው ማለፊያቸው። Social ኦች ደግሞ ከ400 ነው። ኢኮኖሚክስ እና aptitude አይፈተኑም። እና I think አብዛኛው ተማሪ ጥሩ ሰርቷል፣ አልፏል ብዬ አስባለሁ። እና የእኛ ደግሞ ጳጉሜ ውስጥ ነው የሚወጣው ተብሏል። እንግዲህ ፈጣሪ ይርዳን። ጳጉሜ ውስጥ most probably የዋዜማ ቀን ነው የሚሆነው፣ የበዓል ዋዜማ ቀን ነው። የዛሬ ዓመት I think ሲራዘም ሲራዘም እንደዛ የዋዜማ ቀን ነው የወጣባቸው ይመስለኛል። እና ከዛ አንጻር እኛም እንደዛ ነው የሚሆንብን። መስከረም 8 ነው ደግሞ ወደ ዩኒቨርሲቲ ትገባለች የተባለው። እውነት እንዳሉት በዛ ቀን የምንገባው ከሆነ በጣም ሰዓት ጠባብ ነው የሚሆነው። ውጤት ከወጣበት ጊዜና እስከምንሄድበት ያለችው ሰዓት በጣም ጠባብ ነው የሚሆነው። ይሄ ማለት even የ UAT ፈተና፣ የአዲስ አበባ ዩኒቨርሲቲ መግቢያ ፈተና ማለት ነው፣ እና ሌሎችም አሁን አስቱ፣ የአዲስ አበባ አስቱ አቃቂ ያለው እና የአዳማ አስቱም ቢሆን ፈተና ፈትኖ ነው፣ የራስ ገዛ አይደሉም ነው እንጂ ፈተና ፈትኖ ነው የሚያስገቡት። So የእነሱን ፈተና በጣም ጠባብ ጊዜ ውስጥ ነው የሚሆነው። እኔ እንደሰማሁት ከሆነ ከመስከረም 2 እስከ መስከረም 5 የመሆን chance ኡ ከፍተኛ ነው። እውነት እንዳሉት በመስከረም 8 ዩኒቨርሲቲ የምንገባ ከሆነ ማለት ነው። So ከዛ አንጻር በጣም ውጤት ከወጣ በኋላ ያለን ጊዜ ጠባብ ነው። ለዛም ነው አንዱ ቀድሞ preparation ለዚህ ለ UAT መጀመር የተሻለ ነው ብዬ የሚያሰብኩት ማለት ነው። እና እንግዲህ ፈጣሪ ይርዳን፣ ውጤት ሲመጣ አብረን እናያለን። እና yeah፣ እሺ፣ አሁን ጥናት ልጀምር ነው። እዚህ በረንዳ ላይ ነው የማጠናው። ቤት ውስጥ ከሆነ ስለሚሞቅ እንደዛ ውጪ ነው ማጠናው እና ግቢ ውስጥ ቁርስ በልቻለሁ። አሁን እቃዎቼን ላመጣጣና ፍጥነት እንግባ ማለት ነው።
አሁን እዚህ ጋር ማለት ነው እኔ ያገኘሁት ጥያቄ አለ ብያቸዋለሁ እና እሱን ጥያቄ ለመስራት ነው እንጂ ይሄ በ tutorial እንለቃለን አይነት I think አሁን አይደለም የሚለቁት ነው። ትንሽ በዛ ምክንያት አሁን ላይደርስ ይችላል። ግን እኔ የተወሰነ ጥያቄ ስላለኝ ራሴ ማለት ነው ሌሎች ልጆች የላኩልኝ ቴሌግራም ላይ እነሱን ጥያቄዎች እሰራለሁ ማለት ነው።
Steel roars awake, gears grind the night. Reforged in fire, weapons primed to strike. Hydraulics pulse, circuits burn bright. This is our code, we'll breach the fight. Smash the barricades, smash the barricades. We are the mechs, we'll never yield. Charge on, charge on, against all odds, we're the unstoppable brigade. Skyscrapers crumble, we scale their spines. Each dent a medal, proof of our design. Fists crack the earth, engines pierce the sky.
Hi guys፣ አሁን 5:30 ሆኗል እና ጥያቄ እየሰራው እያልነበር ቅድም፣ እሱን ጨርሻለሁ። ያው ብዙም አይደለም ግን 55 ጥያቄ ሰርቻለሁ እና 40 ጥያቄዎቹ English part ላይ focus ያደረጉ ናቸው። 15 ጥያቄ ደግሞ maths ማለት ነው። እና ያው አሁን እንዳልኳቸው 5:30 ሆኗል። ስለዛ በጠዋት አሁን ይበቃኛል ይሄ ማለት ነው። መንገድ ላይ ነኝ፣ መደብር እየሄድን ነው ቃል እንገባ እና ፀሐይ ነው ደግሞ በጣም። እና እንትን Q&A እንድሰራላችሁ የምትፈልጉ ከሆነ ጥያቄያችሁን comment section ላይ አስቀምጡልኝ። በጥያቄ ሰብስቤ አንድ ቪዲዮ እሰራበታለሁ Q&A ማለት ነው ከትንሽ ጊዜ በኋላ። እና ሌሎችም more ቪዲዮዎች ጠቃሚ የምላቸውን post ማድረግ እቀጥላለሁ። Graduation ም በእኛ ትንሽ ይቆያል፣ ግን ያ የ graduation ጊዜ ቪዲዮ post ማድረግላችሁ ይሆናል ማለት ነው። እንጂ እንደምታደርጉት ተስፋ አደርጋለሁ። እና guys፣ እዚህ ጋር ማለት ነው ይህ ቁም ሳጥኔ ላይ ለጥፌ የ entrance በማጠና ሰዓት ላይ እዚህ ጋር "Grade 9 up to 11 units that has to be studied for entrance exam" የሚል ይታያቸዋል ጽሁፉ። ከዛን grade 9 bio 6 unit አለው፣ chemi 5 unit፣ physics 8 unit፣ math 7 unit እንደዛ እያለ ይህ grade 10፣ grade 11። ከዛ የቀረኝ left ጀምሬ ያልጨረስኩት started but unfinished፣ ያጠናሁት studied። ከዛ ይሄ እነዚህ በቀይ የተጻፉት revision ላይ የገባው ወቅት ላይ ደግሜ revise እና የተደረገና ያልተደረገ እያልኩ ስለይ ነው። ይሄ ደግሞ grade 12፣ grade 12ን ለብቻ ነበር ነጥዬ ያወጣሁት። ምክንያቱም grade 12 እንደ ሌሎቹ ትምህርቶች በአንድ ጊዜ እንደ ሌሎች class ኦች በአንዴ የሚጨርሱት ስላልሆነ ከ class ጋር እኩል ቤት እየሄዳችሁ ምናምን ስለሆነ ወደ ኋላም ስለሚቀር ከዛ አንጻር grade 12ን ለብቻ ነበር ፕሮግራም ውስጥ የከተትኩት ማለት ነው። እና ቀኑ እዚህ ጋር አለ ራሱ ህዳር 17 2017 ፈርሜበታለሁ። ያ ህዳር 17 ነበር ይህንን ያዘጋጀሁት ማለት ነው እና የጻፍኩት። እና እዚህ ጋር ካያችሁ መጀመሪያ በብዕር በእርሳስ ነበረው። ከዛ በእርሳሱ ላይ በብዕር ተደገመ። በእርሳሱ መጀመሪያ ዙር ላይ ሳጠና ነው። በብዕር ደግሞ የደገምኩት revise ሳደርግ ነው። እና እዚህ ጋር እነዚህ ጋር ደግሞ ካያችሁ ክብ ክብ ተደርጎበታል። ክብ ክብ የተደረገበት common unit ነው። Common unit የተባለ ጊዜ grade 10 እና grade 11 common unit የሆኑትን አክብቤ አክብቤ አያችሁ። እዚህ ጋር ከ grade ተቀዳል፣ ግን grade 11 ላይ bio ካያችሁት unit 3 ላይ ብቻ ነበር የተከበበው። ፈተና ላይ ራሱ የተበላ ነው ይሄ ነው። ብቻ unit 3 ብቻ ነበር የተከበበው። ሁሉንም አጥንቼ ነበር actually common ያልሆኑትንም መጀመሪያ ላይ ሳይነገር በፊት ማለት ነው። ልክ ግን revise ማድረግ ስጀምር ስለነበር common unit ብቻ ነው ከ grade 10 እና 11 የሚወጣው ሲባል revise ያደረኩት common unit ኦችን ብቻ ነበር ማለት ነው። እና እዚህ ጋርም chemi ላይ ካያችሁት unit 6 only from page 255 ይላል፣ section 6.3። ይህ ማለት ከ carboxylic acid በታች ያለው ማለት ነው። ከዛ በላይ ያለው አይጠና ምናምን ብዬ ማለት ነው። ያ በሰዓቱ actually common unit ን ብቻ ማጥናት ያ አሁን ላይ regret አላደርግበትም። ምነው ሁሉንም ባጠናውኝ ኖሮ አልልም። ምክንያቱም በሰዓቱ ሌሎች ሁሉንም ባጠና ኖሮ የሚያመልጡኝን ስለተጠቀምኩባቸው ሰዓቶች ስለተጠቀምኩበት ያንን ሰዓት ሌላ በማጥናት ችግር የለውም ማለት ነው። Common unit ብቻ መርጬ ማጥናቴ ምንም ማለት አይደለም። እና ይሄ ደግሞ already ሁሉንም ነገር ጨርሼ እንትን ማለት ስጀምር፣ ይሄ ጥያቄ መስራት ስጀምር፣ እኔ actually ጥያቄ ወደ መስራት የገባሁት በጣም ቀደሜ ነው። 3 ወር ነው እንደዛ ነገር ሚያዝያ ውስጥ ነው። ሚያዝያ ከፋሲካ በዓል በኋላ ማለት ነው። ፋሲካ ሚያዝያ ስንት ነበር? 12 ነው 13 ነገር። እኔ በ15 ነበር የጀመርኩት ጥያቄ መስራት። እና ያ ከ2000 ጀምሮ ስለነበር ስሰራ የነበረው እዚህ ጋር 2000 እስከ 2016 ተጽፏል። እና የ2016ን two times ብዬበታለሁ። ሁለት ጊዜ ነው የምሰራው ብዬ ማለት ነው። እና ሁሉም ትምህርት ተሰርቷል። Physics፣ maths፣ bio፣ chem፣ English። እና እዚህ ጋር ቁጥር ጽፌበታለሁ ከታያችሁ 3 2 ምናምን የሚላል እና order ኣቸውን ነው። ትምህርት ቤት ከመያዘ ጀምሮ ከፋሲካ በዓል በኋላ ማንም ተማሪ አይሄድም ነበር፣ ቤት ነበር የምናጠናው። እና በዛ ምክንያት ሙሉ ቀን ስለነበረኝ በአንድ ቀን ስድስቱንም ትምህርት ነበር የምሰራው ማለት ነው። እና ሁሌ ጠዋት ጠዋት አንደኛ የምሰራው እንግሊዝኛ ነው። እና አንደኛ English፣ ሁለት ፊዚክስ፣ ሶስት maths፣ አራት ኬሚ፣ አምስት SAT፣ ስድስት bio ነበር የምሰራው ማለት ነው። በዚህ order ነው። እና ለዛ ነው አንድ ሁለት ሶስት እያልኩ የምጽፈው። English ላይ አንድ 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 ነው ያለው። እንትን ላይ በፊዚክስ ላይ ደግሞ ሁለት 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 ነው ያለው አብዛኛውን ጊዜ ማለት ነው። እና order ኣቸውን ነው። እዚህ ጋር no book ይላል። SAT የ2000 እና 2001ን መጽሐፍ አላገኘሁኝም፣ የለም ነበር መጽሐፍ የለኝም። So ያው ሁለቱን አልሰራውም ነበር። እዚህ ጋር ደግሞ የ grade 9 እና 10፣ ይሄ grade 11 and 12 ፈተና ነው። ይሄ ደግሞ grade 9 እና 10 ከ2000 እስከ 2010 ማለት ነው። እነዚህን 2006 እና 7 አላገኘሁኝም። ከዛ ውጭ ግን ከ2000 እስከ 2005፣ ከዛ ደግሞ ከ2008 እስከ 2010 ያለውን ደግሞ ሰርቼ ነበር ማለት ነው። Yeah፣ እንደዚህ አውጥቼ ነበር እና ይሄ ሀሪፍ ነው ለ2018 ተፈታኞች። ይሄን ካያችሁት እንደዚህ ብታደርጉ በቃ motivate ያደርጋችኋል። ለምሳሌ ሌሊት ላይ በቃ እያጠናችሁ እያለ ሲደክማችሁ ምናምን ይሄን ማስታወስ፣ tick ጠዋት ተነስቼ tick ማድረግ አይኖረኝም አሁን ተቼ መተኛ ከሆነ ብላችሁ አስባችሁ tick ለማድረግ ስትሉ ታጠናላችሁ ማለት ነው። እና ደስ ይላል ስሜቱ። ልክ አጥንታችሁ tick ስታደርጉት ያለው ስሜት። እኔ ደግሞ ብዙ ጊዜ ይረሳዋል። ካጠናው በኋላ tick ማድረግ አያሳለሁ እና ቆይቼ ቆይቼ ሲጠራቀም ነው tick ማድረግ የነበረውና ደስ ይላል ስሜቱ። እዚህ ጋር አንዳንድ note ኦች ናቸው። ብዙ ጊዜ አይቻቸው አላውቅም actually፣ ግን አንዳንድ note ኦች ይህ ስለ maths ነው። እዚህ ጋር ደግሞ bio ነው። እዚህ ጋር ያ እዚህ ጋር ከታያችሁ note ለጥፌያለሁ። ብዙ ጊዜ አይቻቸው አላውቅም፣ ግን ያ ሀሪፍ ነው። እንደዚህ ስትለጥፉ ከስንት አንዴ የምታዩት ሀሪፍ ነው። አሁን ስንት ሰዓት ነው? 10 ጉዳይ ለሰባት፣ almost 7 ሰዓት ማለት ነው። እና ያ ድንገት አሁን ላይ አሁን ለቀቁና ጥያቄ በ35 ደቂቃ ውስጥ የሚሰራ maths ጥያቄ ነው መሰለኝ ልሰራ ነው ማለት ነው። የተሰጠው ሰዓት ውስጥ actually ትንሽ ነው ጥያቄው ብዛት ስንት ነው? 11 ነው። ኧረ 35 ደቂቃ የሚፈጅብኛል ብዬ አላስብም። Anyways yeah፣ አሁን እነዚህን ጥያቄዎች ልስራ ማለት ነው። Hi guys.
Hi.
አሁን ስንት ሰዓት ነው መሰላችሁ? 11 ከ10 ሆኗል። እና ያ walk ወጥተን ነው ወደዚህ አዲስ ኮሪደር ልማት የተሰራ ቦታ አለ እዚህ ድሬዳዋ ውስጥ ማለት ነው። እና ያው ሀሪፍ ነው ከነበረበት አንጻር የተሻለ ሆኗል። እና እሱን ቦታ በእግር መተን ስላላየ ነው እሱን ለማየት walk እየወጣን ነው ማለት ነው። እዛ ጋር ስንደርስ እናሳያቸዋለን። አሁን ገና እየሄድን ነው። በቃ።
51403።
5 1 2 4።
ኧረ እንደዚህ እየሞከርሽ
ኧረ ካልሞከርኩ።
Next year.
5 1 2 1 2።
እንዳንጋተል
ያው እሺ። አይ፣ አሁን አንድ ሰው ልንጫወት ነው እና እኩል ማለት እኩል ነው።
ግዴታ ሁለታችን?
አዎ፣ ሁለታችን እኩል ማለት ነው።
One ብለን እስከ eight እንቆጥራለን። ከዛን two እስከ eight፣ three እስከ eight እያደረግን መጨረሻ eight ከደረስን በኋላ ከዛ seven eight፣ six seven eight እያልን ወደ ኋላ ደግሞ ማለት ነው። አንድ፣ ሁለት፣ ሶስት። 1 2 3 4 5 6 7 8፣ 2 3 4 5 6 7 8፣ 3 4 5 6 7 8, 4 5 6 7 8, 5 6 7 8, 6 7 8, 7 8, 8 8።
7 8 8። እሺ፣ eight አንቺ።
Seven eight ሳስታለች። አሁን eight ብለን ነው። Six seven eight እንዘል። 8 7 8 6 7 8 5 6 7 8 4 5 6 7 8 3 5
3 4 5 6 7 8 2 3 4 5 6 7 8 1 2 3 4 5 6 7 8።
So የዛሬ ቪዲዮ ይህን ይመስላል። Enjoy ሊያደርጋችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና Like፣ comment፣ subscribe ማድረግ እንዳትረሱ።
Subscribe አድርጉ።
እንሰራላችሁ የምትፈልጉት ቪዲዮ ካለ፣ entrance እና education related ጥያቄዎች ካላችሁ ደግሞ comment ላይ ጻፉልኝ። ቪዲዮ ሰራለበታለሁ። Q&A ም እንዳልኩት ቅድም በዚህ ቪዲዮ እንደተናገርኩት እንሰራላችሁ የምትፈልጉ ከሆነ ጥያቄዎችን አስቀምጡልኝ ማለት ነው። መልስላችሁ ይሆናል።
ቻው።